እንደምን ሰነበታችሁ? የእግዚአብሔር ስም የተባረከ ይሁን። እንደምን ናችሁ? ሰላም ናችሁ? ጌታ ይመስገን። እንኳን ደህና መጣችሁ ቅዱሳን። እግዚአብሔር የተባረከ ይሁን። ዛሬ ደግሞ እግዚአብሔር እንደገና እድል ስለሰጠን በእንደዚህ አይነት ሁኔታ እንድንሆን፣ እንድንገናኝ፣ እኔንም እዚህ ድረስ ስለመራኝ እግዚአብሔር ስሙ የተባረከ ይሁን። አንድ ጊዜ አንድ ምስክርነት ሰማሁና እንደዚህ አሉ። አንድ አባት ናቸው። ከኢትዮጵያ ወደ አሜሪካ መጥተው አሳይለም ጠይቀው 2 ዓመት ቆይተዋል እና ቤተሰባቸው ከ2 ዓመት በኋላ ተሰብስበው መጡላቸው። 2 ዓመት ማለት ነው። እና ሰውየው በየሳምንቱ መጥተው ያመልካሉ፣ ቤተ ክርስቲያን መጥተው ያመልካሉ። ግን ምንም አልተናገሩም። በመድረክ ላይም ወጥተው ምንም ያሉት ነገር የለም። እና ቤተሰባቸው ሲመጡላቸው ምን አሉ? ወጡና መድረክ ላይ ለመመስከር ወጡና ይገርማችኋል አሉ። እኔ ከምቀመጥበት እዚህ መድረክ ላይ ለመድረስ 2 ዓመት ፈጀብኝ አሉ። ቤተሰቦቼ ደግሞ ከኢትዮጵያ ተነስተው እዚህ ለመድረስ 2 ቀን ፈጀባቸው። አይገርምም? አንዳንድ ጊዜ ሩቅ ነው የምንለው ቅርብ ይሆናል፣ ቅርብ የሚባለው ሩቅ ይሆናል። ስለዚህ በቃ በነገሩ ሁሉ የእግዚአብሔር እርዳታ ነው የሚያስፈልገው። እግዚአብሔር ሲረዳ ነው። ከዚያም ተነስተው እዚህ መምጣት ማለት ነው። ከኢትዮጵያም ተነስተው ደግሞ በ2 ቀን አሜሪካ መግባት የእግዚአብሔር እርዳታ ነው። በ6 ሰከንድ ተጋጭተው የሞቱ ባለፈው ጊዜ ሰምተናል። እና እድል ነው ማለት ነው። ከሚቀመጡበት ስፍራ ተነስተው እዚህ መቆም። የእግዚአብሔር ስም የተባረከ ይሁን። እናንተም ደግሞ ከቤታችሁ እዚህ ድረስ መምጣት መቻላችሁ ራሱ ትልቅ እድል ነው። በመንገድ ስንት ነገር አለ። ከቤት ወጥቶ መቅረት ብዙ ነገር ነው ያለው እና ሁሉንም ነገር እንዲው በቃ እንደ ተራ ነገር እንዳንቆጥረው፣ ሁል ጊዜ እንደሚሆነው ነው ብለን እንዳናስብ ላስገነዝባችሁ ፈልጌ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ ከእናንተ ጋር እንድካፈል እግዚአብሔር በልቤ ያስቀመጠው አንድ ሀሳብ አለ። እሱን ሀሳብ እንካፈላለን። ይሄ ሀሳብ ያለው በዘፍጥረት ምዕራፍ 37 ላይ ነው። ዘፍጥረት ምዕራፍ 37 ላይ የአንድ ሰው ሕይወት ነው የምንመለከተው። የዚያ ሰው ሕይወት ደግሞ ከአዲስ ኪዳን ጋር እንዴት እንደሚሄድ፣ እንዴት ተደርጎ እንዴት እንደሚዛመድ እንመለከታለን። በጣም በተቀራራቢ ሁኔታ ማለት ነው። የጽዮን ቅዱሳን ሁል ጊዜ ማስታወሻ እንድትይዙ፣ ደብተር እንድትይዙ፣ መጽሐፍ ቅዱስ እንድትይዙ ብዙ ጊዜ ተነግሯል። እንዲህ ይላል ለማለት ፈልጌ ነበር፣ ግን እንደዛም ባልል ግን ማስታወሻ መያዝ ጥሩ ነው። በዓመት አንድ ቀን እንኳን፣ በዓመት አንድ ቀን እንኳን እግዚአብሔር የተናገራችሁን በዚህ ስፍራ የተላለፈውን፣ በቃ እንዲያው በዚያን ቀን የተሰበከው ስብከት ምንም እንኳን ባይገባችሁ የዛ ቀን ሰባኪ ማን ነበረ? በቃ እሱን ብቻ ስም ጽፋችሁ ብትሄዱ ጥሩ ነው። እና ማስታወሻና መጽሐፍ ቅዱስ መያዝ በጣም ጥሩ ነው። በጣም ጥሩ ነው። At least ሌላው ቢቀር የሰባኪውን ስም ከዚህ ላይ መነገሩ አይቀርም፣ እናንተ ባታውቁትም ማለት ነው። መጻፉ ጥሩ ነው። ማስታወሻ ያዙ እባካችሁን። ማስታወሻና መጽሐፍ ቅዱስ ብትይዙ ጥሩ ነው። እኔ የዛሬውን ስብከቴ በጣም እንትን ለማድረግ ብዬ ሳይሆን ሁል ጊዜም ቢሆን እግዚአብሔር ይናገራል። እግዚአብሔር ደግሞ ሲናገር ሁል ጊዜ እንደሚናገረው አይደለም። አንዳንድ ጊዜ በተግሳጽ ይናገራል፣ አንዳንድ ጊዜ በምክር ይናገራል፣ አንዳንድ ጊዜ በማጽናናት ይናገራል። በተለያየ መንገድ ይናገራል። ያም ለልባችን እንዲቀርልን በማስታወሻም ደግሞ እንድናስቀር ማስታወሻ ብንይዝ ጥሩ ነው። ለወደፊቱ ነው። ዛሬ እንኳን መጥታችኋል already።
እሺ፣ እንጸልያለን። እግዚአብሔር እንዲረዳኝ፣ እኔንም እንዲረዳኝ፣ እናንተንም ደግሞ እንዲረዳ፣ እግዚአብሔር የምንሰማውንም እኔንም የምናገረውን እግዚአብሔር እንዲረዳን እንጸልያለን። እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ እያንዳንዳችንን ስለረዳህን፣ ዛሬ ደግሞ ወደፊት መጥተን ቃልህን እንድንሰማ፣ እግዚአብሔር ሆይ፣ ህብረት እንድናደርግ፣ እንድናመልክህ፣ እግዚአብሔር ሆይ፣ እድል ስለሰጠን በኢየሱስ ክርስቶስ ስም ስምህ ይባረክ። እግዚአብሔር ሆይ፣ ሁል ጊዜ እንደምናደርገው ሳይሆን ዛሬ ደግሞ በተለየ መንገድ ጌታ ሆይ፣ አዲስ ቀን ሰጥተን፣ አዲስ እድል ሰጥተን ወደዚህ ስፍራ መጥተናል። እግዚአብሔር አምላኬና መድኃኒቴ ሆይ፣ በኢየሱስ ክርስቶስ ስም ያለ መከልከል እንድታልፍና ወገኖቼን እንድትነካ፣ እኔንም እንድታስተምረኝ፣ ወገኖቼንም እንድታስተምር በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አምላኬና መድኃኒቴ ሆይ፣ ይህ ቃል ያንተ ነው። እግዚአብሔር ሆይ፣ እኛም ያንተው ነን። ይህ ስፍራ ያንተ ነው። በዚህ ሁሉ እግዚአብሔር አምላኬና መድኃኒቴ ሆይ፣ በኢየሱስ ክርስቶስ ስም ያንተን ክብር እንድትገልጥ እኔ ጸልያለሁ። ቃልህን መንፈስ ቅዱስ ለልባችን እንደሚገባን አድርገህ ተርጉምልን። እግዚአብሔር አምላኬና መድኃኒቴ ሆይ፣ መንፈስህ እያንዳንዳችን ይርዳን። እኔን የምናገረውን የሚሰሙትንም ወገኖቼን መንፈስ ቅዱስ አንተ እርዳቸው። እግዚአብሔር አምላኬና መድኃኒቴ ሆይ፣ ወደ አንተ ሐሳብ የሚያስጠጋን፣ ወደ አንተ ፈቃድ የሚያስጠጋን፣ የልብህን ሐሳብ እንድናደርግ የሚያደርግ እግዚአብሔር አምላኬና መድኃኒቴ ሆይ፣ ሁል ጊዜ ወደ አንተ ማሰብ እንድንችል፣ ወደ ፈቃድህ ማሰብ እንድንችል እግዚአብሔር ሆይ የሚረዳን ጸጋ በኢየሱስ ክርስቶስ ስም በእያንዳንዳችን ላይ ይፍሰስ። እግዚአብሔር ሆይ ስምህ ይባረክ። ስለረዳህን እናመሰግንሃለን። ክብር ሁሉ ለስምህ ይሁን በጌታ በኢየሱስ ክርስቶስ ስም። አሜን፣ አሜን። ሃሌሉያ። ክብር ለጌታ ይሁን። ዘፍጥረት ምዕራፍ 37 ብያችኋለሁ። ዘፍጥረት ምዕራፍ 37 ላይ የአንድ ሰው ሕይወት እንመለከታለን። የዮሴፍ ሕይወትን ነው የምንመለከተው። ይህ የዮሴፍ ሕይወት ደግሞ ከአዲስ ኪዳን ከጌታ ኢየሱስ ክርስቶስ ሕይወት ጋር በምን አይነት ሁኔታ እንደሚመሳሰል፣ እንዴት አብረው መሄድ እንደሚችል፣ የእግዚአብሔር የዘላለም የደህንነት የማዳኑ ዓላማ፣ የማዳኑ እቅድ እግዚአብሔር እንዴት አድርጎ በብሉይ ኪዳን፣ በአዲስ ኪዳን እንደዚሁም እግዚአብሔር እንዴት የደህንነት መንገዱን አስተካክሎ እንደሰራልን የምንመለከትበት ነው። እግዚአብሔር ሁል ጊዜ የሚሰራ አምላክ ነው። በብሉይ ኪዳን የሰራ አምላክ እግዚአብሔር በአዲስ ኪዳን ደግሞ እየሰራ ያለ፣ አሁንም እየሰራ ነው። ይህንን በራሳችን ደህንነት ላይ እንመለከታለን። የደህንነታችን ፈጻሚና ራስ የሆነውን ጌታ ኢየሱስ ክርስቶስን በምንመለከትበት ጊዜ በዚህ መስመር የመጣ ነው እና ይህንን መስመር እግዚአብሔር የጌታ ኢየሱስ ክርስቶስን መምጣት፣ የእኛን ደህንነት እግዚአብሔር አስቀድሞ ለአይሁድም ያደረገው መስመር ነው፣ የከፈተው መስመር ነው። ሰዎችን ለማዳን ሁል ጊዜ የእግዚአብሔር ስራ ትውልድን ማዳን ነው፣ ትውልድን ማትረፍ ነው። ስለዚህ የእግዚአብሔር የትውልድ ማትረፍ ስራው በብሉይ ኪዳን እንዴት እንደተፈጸመ እንመለከታለን። በዚህ ስፍራ ክፍሉን እናንብብ። መጀመሪያ ክፍሉን እናነብና ከዛ ወደ ሐሳቡ እሄዳለሁ። ዘፍጥረት ምዕራፍ 37 ከቁጥር 1 ጀምሮ አነባለሁ። ያዕቆብም አባቱ በስደት በኖረበት አገር በከነዓን ምድር ተቀመጠ። የያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበረ። እርሱም ከአባቱ ሚስቶች ከላባና ከዘለፋ ልጆች ጋር ስለ ብላቴና ሳለ ብላቴና ነበረ። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልናው የወለደው ነበርና በብዙ ኅብር ያጌጠች ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልቻሉም። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት።
እርሱም አላቸው፣ እኔ ያለምሁትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶ በዙሪያ ከበው፣ እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛን ይሆን አሉት። እንደገናም ስለ ሕልሙና ስለ ነገሩ ይልቁንም ጠሉት። ደግሞም ሌላ ሕልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ሕልምን አለምሁ። እነሆ ፀሐይና ጨረቃ 11ም ከዋክብት ሲሰግዱልኝ አየሁ። ለአባቱና ለወንድሞቹ ነገራቸው። አባቱም ገሠጸው፣ እንዲህም አለው፣ ይህ ያለምኸው ሕልም ምንድን ነው? በውኑ እኔና አባትህ ወንድሞችህም መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ነገሩን ይጠብቀው ነበር ይላል። አባቱ ነገሩን ይጠብቀዋል፣ ወንድሞቹ ግን ጠሉት ይላል። ይህንን የዮሴፍን ሕይወት በምንመለከትበት ጊዜ እግዚአብሔር ለዮሴፍ የሚወደድበት አንዱ ትልቁ ምክንያት ዮሴፍ እንግዲህ እግዚአብሔር ከመረጣቸው ከአብርሃም፣ ከይስሐቅ፣ ከያዕቆብ ቀጥሎ አራተኛው ትውልድ ነው። አራተኛው ትውልድ ነው ዮሴፍ። አራተኛው ትውልድ ሆኖ እግዚአብሔር በእርሱ አማካይነት ሊሰራ ያለውን ነገር በዚህ ስፍራ ጀምሮታል። በዚህ ስፍራ እየጀመረው ነው እግዚአብሔር። ያዕቆብ ልጁን ዮሴፍን በጣም ይወደው ነበር ይላል። ምክንያቱም ዮሴፍን በጣም የሚወድበት ምክንያት አንደኛው በእርጅናው ነው የወለደው፣ ሁለተኛ ደግሞ በጣም ከሚወዳት ሚስቱ ነው የወለደው። ስለ ራሔል ስንት ዓመት ነው ያገለገለው? 14 ዓመት ነው ያገለገለው። ምክንያቱም የመጀመሪያው 7 ዓመት ለሌላ ሰው ስለተሰጠ ሌላ 7 ዓመት ደግሞ መጨመር ነበረበት ራሔልን ለማግባት። ስለዚህ 14 ዓመት የለፋባትን ሚስቱን በጣም ይወዳት ስለነበር ከዚች ሚስቱ ደግሞ የወለደው የመጀመሪያው ልጅ ማን ነው? ዮሴፍ ነው። ስለዚህ ዮሴፍን በጣም ይወደው ነበር። እሱ ብቻ አይደለም። ዮሴፍ ከሌሎች ልጆቹ በጣም የተለየ ሰው ነው። ከሌሎች ልጆቹ በጣም የሚለይበት አንደኛው ምክንያት ደግሞ በጣም ተጠንቃቂ፣ በጣም በቃ ትሁትና ቅን ሰው ነው። ክፋትን የማይወድ፣ ከክፉ ነገር ጋር የማይተባበር፣ ክፋትን በሩቁ የሚሸሽ ነበር። ሌሎቹ የያዕቆብ ልጆች ክፋት በሚያደርጉበት ጊዜ የልጆቹን ክፋት፣ የወንድሞቹን ክፋት እያመጣ ለአባቱ ይነግረው ነበር ይላል የእግዚአብሔር ቃል። ከክፋት ጋር አይተባበርም ነበር። ወንድሞቹ ክፉ ሲያደርጉ ክፉ እንዲደረግ አይፈልግም፣ አይተባበርም። ስለዚህ አባቱ በጣም ይወደው እንደነበረ እንመለከታለን። ክፋት የማያውቅ ሰው። ይህንን ሰው ነው እንግዲህ እግዚአብሔር የራሱን ዓይኖች የጣለበት። ሁል ጊዜ ሰው በእግዚአብሔር ዓይን ውስጥ ሊገባ የሚችለው በእግዚአብሔር ክራይቴሪያ ነው። ይሄ ዮሴፍ የያዕቆብ 11ኛ ልጁ ነው። ታናሽ ነው። እግዚአብሔር ሌሎችንም ትውልዶች በምንመለከትበት ጊዜ ለምሳሌ ዳዊትን ስንመለከት ታናሽ ልጅ ምንም እዚህ ግባ የማይባልን ነበር እግዚአብሔር የመረጠው። እግዚአብሔር በዚህም ስፍራ ደግሞ ዮሴፍን ሲመርጠው ያለ ምክንያት አይደለም። ያየው ነገር አለ፣ በልቡ ያየው ነገር አለ። ገና ወደፊት ሊያደርገው ያለው ነገር አለ። እግዚአብሔር ይሄንን የአይሁድን ትውልድ፣ ይሄንን ትውልድ እንዴት አድርጎ እንደሚታደግ፣ ወደፊት ሊመጣ ካለው ነገር፣ በፊታቸው ካለ ነገር እነሱ አያዩትም፣ እግዚአብሔር ግን ያይ ነበረ። ዮሴፍ እንደዚህ አይነት ሰው ሆኖ እንመለከታለን። እግዚአብሔር ትውልድን ለማዳን ገና እግዚአብሔር ሊመጣ ያለውን ነገር፣ ክፉ ነገር ሊከላከል፣ ትውልድን ለማዳን ለማስቀጠል እግዚአብሔር ልጁን ያዕቆብ እንዲወደውና ወደዛ እንዲያልፍ አደረገ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ሰዎች ላይ አይኑን ሲጥል ያለ ምክንያት አይደለም። ስለዚህ አባቱ አይኑን የጣለበት ዮሴፍ እግዚአብሔር ገና በአዲስ ኪዳን ደግሞ ትውልድን እኛን ያየበትን መንገድ የሚያሳይ የቀደደ፣ ፈር የቀደደ አካሄድ ነው። ዮሴፍን እግዚአብሔር ባየበት መንገድ፣ የዮሴፍን ሕይወት ባየበት መንገድ ጌታ ኢየሱስ ክርስቶስ ወደ ምድር በሚመጣበት ጊዜ አባቱ ያዕቆብን ይወደው እንደነበረ ለእኔ እንደተገለጠልኝ ነው። እኔ እንዳየሁት ነው። አባቱ ያዕቆብ ዮሴፍን ይወደው እንደነበረ እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን በጣም ይወደው ነበረ። እንዴት እንደሚዛመድ ላሳያችሁ ፈልጌ ነው። በጣም የሚዛመድ አካሄድ አላቸው። ጌታ ኢየሱስ ክርስቶስ ደህንነታችንን የፈጸመው በታላቅ መከራ ነው። በታላቅ መከራ ነው። ስለዚህ ደህንነትን ለመፈጸም እግዚአብሔር በተለይ በደህንነት ጉዳይ እግዚአብሔር ቀልድ ስለማያውቅ የደህንነትን መንገድ በጠባቡ ነው ያስኬደው። ስለዚህ ዮሴፍ ወደዚህ ወደ እግዚአብሔር ዓላማ፣ ወደዚህ ወደ እግዚአብሔር ሐሳብ የራሱን ትውልድ ለማዳን ለመሄድ ያለፈባቸው መንገዶች የመከራ መንገዶች ናቸው። ተጠላ፣ በጣም ትልቅ መከራ ደረሰበት። ከዚያ በኋላ ዮሴፍ በምን አይነት ሁኔታ እንዳለፈ እንመለከታለን። ከጌታ ኢየሱስ ክርስቶስ ሕይወት ጋር በምናዛምድበት ጊዜ ያዕቆብ ዮሴፍን ልጆቹን በመንጋ ይጠብቁ ስለነበር መንጋ በሚጠብቁበት ቦታ ይፈልጋቸው ዘንድ ላከው ይላል። ዮሴፍን አባቱ ያዕቆብ ላከው ይላል። የተላከ ነው። ዮሴፍ የተላከ ነው። በዚህም አንጻር ደግሞ ጌታ ኢየሱስ ክርስቶስ ከአባቱ ከአብ ዘንድ የተላከ የደህንነታችን ፈጻሚና ራስ ሆኖ የተገለጠ አምላክ ነው። ጌታ ኢየሱስ ክርስቶስ የተላከ ነው። ዮሴፍ ተልኮ ነው ወደ ወንድሞቹ የሄደው። ወንድሞቹ ባይቀበሉትም ጌታ ኢየሱስ ክርስቶስን አልተቀበሉትም ይላል የእግዚአብሔር ቃል። አልተቀበሉት፣ ወንድሞቹ አልተቀበሉትም፣ አይሁድ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው በዚህ ላይ ነው። አልተቀበሉትም ወንድሞቹ። ምግብ ይዞላቸው የሚያስፈልጋቸውን ነገር ይዞላቸው ሲሄድ ዮሴፍን አልተቀበሉትም ነበር። ጌታ ኢየሱስ ክርስቶስ ለእኛ ደህንነት ከሰማየ ሰማያት ከክብሩ ወርዶ ሲመጣ ሰዎች አልተቀበሉትም። በመከራ እንዲያልፍ አደረጉት። ከሞትና ከትንሣኤው በስተቀር ዮሴፍ ከጌታ ኢየሱስ ክርስቶስ ጋር በጣም ተመሳሳይ ሕይወት አለው። ያለፈባቸው የመከራ መንገዶች፣ የሄደባቸው መንገዶች ገና እግዚአብሔር ለደህንነታቸው ያዘጋጀውን በግብፅ የሚያደርገውን ነገር ሊያደርግ ዮሴፍ ያለፈባቸው መንገድ በጣም ብዙ የመከራ መንገዶች አሉ። ስለዚህ ይህንን የመከራ መንገድ አንድ ብሎ ሲጀምር ዮሴፍን ምን አደረጉ ይላል? ወንድሞቹ ከጠሉት በኋላ ይሄ ህልመኛ መጣ፣ ይሄ ህልም አላሚ መጣ ብለው ተነሱበት ይላል። ከዛ ወደ ጉድጓድ ጣሉት ይላል። ወደ ጉድጓድ ከጣሉት በኋላ አንድ ደግሞ ከዚያ ውስጥ ታላቃቸው ሮቤል የሚባለው፣ አይ ይህንን ነገር ባናደርገው ጥሩ ነው፣ እንግደለው ሲሉ ጉድጓድ ውስጥ እንጣለው፣ ጉድጓድ ውስጥ እንጣለው፣ ህይወቱን ከማጥፋት ጉድጓድ ውስጥ እንጣለው አሉ። ጉድጓድ ውስጥ ጣሉት። ከዛ አውጥተው ለእስማኤላውያን ወደ ግብፅ ለሚወርዱት ነጋዴዎች ሸጡት ይላል። ልብሱን ገፈፉት ይላል። ልብሱን ደም አቅልመው ወደ አባቱ ላኩት፣ አባቱን ለማሳዘን። ስለዚህ እነዚህ መከራዎች ሁሉ ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ያለፈባቸው መንገዶች ይመስላሉ። በጣም ብዙ መከራ ተቀበለ። በማንኛውም ጊዜ በማንኛውም ሁኔታ እግዚአብሔር የእኛን ዴስቲኒ የሚወስነው ባጋጠሙን ወይንም ደግሞ በዙሪያችን በሚሆኑ ነገሮች ሳይሆን እግዚአብሔር ባሰበልን መንገድና ጎዳና ነው። እግዚአብሔር በወሰነልን ጎዳና ብቻ ነው እግዚአብሔር ወደ ዴስቲኒያችን የሚያደርሰን። ዮሴፍ እንዳይሞት እንዳይገሉት ያደረገው እግዚአብሔር ነው። እነሱ ወደው ፈቅደው ላይገሉት ፈልገው አይደለም። እግዚአብሔር ግን ስራውን ስላልጨረሰ፣ ገና ወደፊት የሚጠብቃቸው ነገር እንዳለ ስለሚያውቅ እግዚአብሔር ዮሴፍን ስፔር አደረገው፣ አስቀመጠው፣ አቆየው። እግዚአብሔር ምንም እንኳን በባርነት ቢሸጥ፣ ምንም እንኳን መከራ ቢቀበል፣ ምንም እንኳን ቢታሰር፣ ምንም እንኳን ወህኒ ውስጥ ቢወርድ፣ መከራ ቢቀበል፣ ባላጠፋው ጥፋት ያንን ሁሉ መከራ ቢቀበል እግዚአብሔር የሚያልፍበትን ነገር ያውቅ ነበር። እግዚአብሔር የማያውቀው ነገር የለም። እግዚአብሔር ከእርሱ ጋር ባይሆን ኖሮ ይህ ሁሉ አያልፍም ነበር። በዚህ ሁሉ አልፎ ወደዚህ ደረጃ አይደርስም ነበረ። ምክንያቱም በጲጢፋራ ቤት በባርነት በተሸጠበት ጊዜ፣ ተሽጦ ባለበት ጊዜ እግዚአብሔር ከእርሱ ጋር እንደነበረ ተናግረዋል። እግዚአብሔር ከእርሱ ጋር ነበረ ይላል። ስለዚህ ማንኛውም የምናልፍባቸው መንገዶች እግዚአብሔር የማያውቃቸው መንገዶች እንዳይመስሉን፣ ማንኛውንም መንገድ የምናልፍባቸውን ነገሮች እግዚአብሔር ያውቃል። ወደ ደስቲኒያችንም የሚያደርሰን እርሱ ነው። ስለዚህ እግዚአብሔር የምናልፍበትን ነገር ሁሉ ያውቃል። ቅድም እንዳልኳችሁ ዮሴፍ ተልኮ ነው የመጣው፣ ወንድሞቹን ለመፈለግ የተላከ ነው። ጌታ ኢየሱስ ክርስቶስም ከአብ ዘንድ የተላከ ነው። በአንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ እንደዚህ ይላል፣ እኛም አይተነዋል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን አሉ። የተላከ ነው። ጌታ ኢየሱስ ክርስቶስ ወደ እኛ ተልኮ የመጣ አዳኛችን ነው። እኛን ሊያድነን የተላከ ተልኮ የመጣ አዳኝ ነው። በሌላው ደግሞ ቅድም እንደተናገርኩት ዮሴፍ የተንከራተተበትን መንከራተት ስንመለከት ጌታ ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ ብዙ መንገላታት፣ ብዙ መከራ እንደደረሰበት ቅድም ተናግሬያለሁ። ጌታ ኢየሱስ ክርስቶስም ደግሞ ተንከራቷል። በምድር ላይ ተንከራተተ። ዮሴፍ እንደተንከራተተው አይነት ማለት ነው። ዮሴፍ አባቱ የላከው ኬብሮን ከሚባልበት ከነበረበት ስፍራ ሴኬም ወደሚባል ስፍራ፣ ከዚያም ደግሞ ዶታይን ወደሚባል ስፍራ ተንከራተተ። በዚያ በረሃ ውስጥ ወንድሞቹን ፍለጋ ተንከራተተ ይላል መጽሐፍ ቅዱስ። ዮሴፍ ወንድሞቹን ፍለጋ ተንከራተተ። ጌታ ኢየሱስ ክርስቶስ እኛን ፍለጋ ያልገባበት የለም። እያንዳንዳችንን ፍለጋ ካለንበት ጉራንጉር አውጥቶ እግዚአብሔር በክብር ዛሬ በዚህ ወንበር ላይ ሊያስቀምጠን ያላደረገው ነገር የለም። እያንዳንዳችንን ፍለጋ ጌታ ኢየሱስ ክርስቶስ ተንከራተተ። በዛ በነበረበት ዘመን ከኢየሩሳሌም ይሁዳ፣ ከይሁዳ ሰማርያ፣ ገሊላ፣ ሌሎችም የእስራኤልን አካባቢዎች ብትቆጥሩ ጌታ ኢየሱስ ክርስቶስ የተንከራተተባቸው በእግር፣ በጀልባ፣ በሌላም ሁኔታ የተንከራተተባቸው ስፍራዎች ናቸው። እነዚህ ሁሉ ፍቅር ገዶት ጌታ ኢየሱስ ክርስቶስን እግዚአብሔር ልኮት እኛን ፍለጋ ባይሆን ኖሮ ከክብሩ የሚያወርደው ምንም ነገር አልነበረም። ከክብሩ ያወረደው የኛ ፍቅር፣ የኛ ጉዳይ ነው። እግዚአብሔር እኛን ሊያድን ስለወደደ ነው ጌታ ኢየሱስ ክርስቶስን መከራ እንዲቀበል ያደረገው፣ እንዲንከራተት፣ ዋጋ እንዲከፍል ያስደረገው። ዋጋ የከፈለው ለእኛ ነው።
የተንከራተተው ለእኛ ነው። ጌታ ኢየሱስ ክርስቶስ በምድር ላይ ሲንከራተት ለራሱ ጥቅም ብሎ አይደለም። ሙታናቸውን ሲያስነሳ፣ ወንጌልን እየሰበከ፣ ወደ እግዚአብሔር መንግሥት ሰዎች እንዲጨመሩ፣ እንዲገቡ እያደረገ፣ ደዌን እየፈወሰ፣ በአጋንንት የታሰሩትን ነፃ እያወጣ፣ የተራቡትን እየመገበ፣ ኃጢአታቸውን ይቅር እያለ በምድር ላይ ተንከራተተ ጌታ ኢየሱስ ክርስቶስ ለእኛ ደህንነት፣ እኛን ለማዳን። ስለዚህ እግዚአብሔር በእነዚህ ሁሉ ላይ እግዚአብሔር የራሱ ዓላማ ስለነበረ ነው። በሌላው መንገድ ወደ ዮሴፍ ሕይወት ስንመለስ ዮሴፍ የይቅርታ ሰው ነበረ። ዮሴፍ ይቅር ባይ ነው የነበረው። ወንድሞቹ ምንም ያክል እንኳን ቢበድሉት፣ እንዲያውም ነገሩን መጨረሻ ላይ ምን አደረገው? ወስዶ ከእግዚአብሔር ጋር አገናኘው። እግዚአብሔር እናንተን ለማዳን ሲል አለ፣ እናንተን ሊታደጋችሁ ሲል፣ ሊመጣ ካለው ረሃብ ሊመግባችሁ፣ ሊያዘጋጅላችሁ፣ መንገድ ሊያዘጋጅላችሁ እግዚአብሔር እኔን ላከኝ፣ አስቀድሞ እኔን ላከኝ ብሎ ይናገራል። ስለዚህ ያ መንከራተቱ ለሱ ምንም አልነበረም። ስለዚህ ይቅር አላቸው ወንድሞቹን። ወንድሞቹ ተርበው ወደዚያ ወደ እርሱ በሚሄዱበት ጊዜ እህል ሰጥቷቸው ራሱን ሲገልጥላቸው እንደዚህ አላቸው። የሚገርም ነገር ነው። ጌታ ኢየሱስ ክርስቶስ እንዲህ አለ፣ የሚያደርጉትን አያውቁምና ይቅር በላቸው አለ። ያን ጊዜ በጌታ ኢየሱስ ክርስቶስ ላይ ያንን ሁሉ መከራ የሚያደርሱ ሰዎች የሚያደርጉትን አያውቁምና ይቅር በላቸው የተባሉ ሰው፣ እኛንም ጭምር ይቅር በላቸው የተባልን ሰዎች፣ ይቅርታን ያገኘን ሰዎች፣ ምሕረት ያገኘን ሰዎች ነን። በዚህ ስፍራ ያለነው እግዚአብሔር ስሙ ይባረክ። በእርሱ ይቅርታ ውስጥ የገባን ሰዎች ነን። ምሕረቱ ያገኘን ሰዎች ነን። ይቅርታው ያገኘን ሰዎች ነን። ይቅርታው ምሕረቱ ባያገኘን ኖሮ ከኛ ማንም ሰው የእግዚአብሔርን ክራይቴሪያ፣ የጽድቅ ክራይቴሪያ ሞልቶ በእግዚአብሔር ፊት ሊቀርብ የሚችል ሰው አንድም ሰው የለም። እግዚአብሔር ግን ልጁን ኢየሱስ ክርስቶስን ለእኛ ሲሰጥ በይቅርታ አቀፈን፣ ተቀበለን። ዮሴፍ ወንድሞቹን በይቅርታ እንዳቀፋቸው፣ ይቅር እንዳላቸው፣ አውቃችሁ አይደለም፣ እናንተ አይደላችሁም ይህንን ያደረጋችሁ፣ እግዚአብሔር ትውልድን ለማዳን አስቀድሞ ልኮኛል አላቸው። የግብፅን በረከት እግዚአብሔር ሲሰጣቸው፣ ትውልድን ለማዳን እግዚአብሔር መንገዱ አድርጎ ሲጠቀምበት፣ የዮሴፍን ሕይወት እግዚአብሔር በዚህ ጎዳና ሲመራው ያንን ሁሉ መከራ አላሰበም። በጉድጓድ እንደጣሉት አላሰበም። ከዛ አውጥተው እንደሸጡት አላሰበም። በባርነት እንዳለፈ አላሰበም። በእስር ቤት እንዳለፈ አላሰበም። እግዚአብሔር ዲስትኒውን ወስኗልና፣ መጨረሻውን ወስኗልና፣ እግዚአብሔር ለፈርዖን አባት አደረገኝ ብሎ እስኪናገር ድረስ እግዚአብሔር ይጠነቀቅለት ነበረ። ስለዚህ እግዚአብሔር የማንኛችንም መንገድ የሚቃኝ እርሱ ነው። የማንኛችንም መንገድ ከእርሱ የተሰወረ አይደለም። ያለፈባቸው መንገዶች፣ ዮሴፍ ያለፈባቸው መንገዶች እግዚአብሔር የማያውቃቸው መንገዶች አይደሉም። ምክንያቱም እግዚአብሔር ከእርሱ ጋር ነበረ ይላላ።
እግዚአብሔር ከእርሱ ጋር ባይሆን እነዛን ሁኔታዎች ሁሉ ማለፍ ይችላል? አይችልም። ኃጢአትን እምቢ ማለት አይችልም፣ እግዚአብሔር ከእርሱ ጋር ባይሆን። እግዚአብሔር የረዳን ባይሆን ዛሬ እዚህ እንቀመጣለን? አንቀመጥም። እግዚአብሔር ከኛ ጋር ስላለ ነው። እግዚአብሔር ስለረዳን ነው። የእግዚአብሔር እርዳታ ስለበዛልን ነው። ሕይወትን ለማትረፍ፣ ትውልድን ለማትረፍ፣ ትውልድ እንዳይጠፋ እግዚአብሔር ሊያስተርፍ በዮሴፍ በኩል እግዚአብሔር ይህንን አደረገ። የአይሁድን ትውልድ ለማትረፍ እግዚአብሔር ወደ ግብፅ የወረደው የያዕቆብ ትውልድ፣ የአብርሃም፣ የይስሐቅ፣ የያዕቆብ ትውልድ 70 ነበሩ ይላል። ከዛ የወጡት በጣም ብዙ ናቸው። እግዚአብሔር ይህንን ትውልድ አይቶ ነው ዮሴፍን የላከው፣ አስቀድሞ ማለት ነው። የግብፅን ምድር በረከት እንዲበሉ እግዚአብሔር ያዘጋጀው። ጌታ ኢየሱስ ክርስቶስ ይቅር አለ። ዮሴፍም ወንድሞቹን በይቅርታ አቀፋቸው። የእግዚአብሔር ስም የተባረከ ይሁን። ሕዝብ አተረፈ። ዛሬ የአይሁድን ትውልድ እግዚአብሔር ለማትረፍ ማለት ነው። ሌላው ደግሞ የዮሴፍና የጌታ ኢየሱስ ክርስቶስ የሚመሳሰሉበት፣ ዮሴፍ በ20 ብር ተሸጠ። ዮሴፍ በ20 ብር ነው የተሸጠው። የመሸጥ ዕዳ ደርሶባቸዋል ሁለቱም። ጌታ ኢየሱስ ክርስቶስን ይሁዳ በ30 ብር ነው የሸጠው። የመሸጥ ነገር አለ ማለት ነው። ሰዎችን አሳልፎ መስጠት፣ አሳልፈው ሰጡት። ወንድሞቹ ሽጠው አሳልፈው ሰጡት። ይሁዳ ጌታ ኢየሱስ ክርስቶስን ስሞ 30 ብር ተቀበለ። ስለዚህ ሁል ጊዜ የእነዚህ ሰዎች ዕዳ የወገኖቹ ዕዳ ነው ማለት ነው። ወገኖቹ ያመጡበት ዕዳ ማለት ነው። ጌታ ኢየሱስ ክርስቶስ አይሁድ የእርሱ ወገኖች ናቸው፣ ወደ እነርሱ ነው የመጣው፣ እነርሱ ግን አልተቀበሉትም። እንደዚሁ ዮሴፍንም አልተቀበሉትም ወንድሞቹ፣ እግዚአብሔር ያሰበውን ነገር ስላላወቁ። ይሄን ሁሉ ያነሳሁበት መንገድ ለምን እንደሆነ ከነገርኳችሁ በኋላ አንድ ክፍል ደግሞ ከመጽሐፍ ቅዱስ እናይና የአንድ ሰው ሕይወት፣ እሱም ተመሳሳይ አይነት ሰው ስም ነው፣ እሱን እናያለን። እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም የማዳን መንገዱ አንድ ነው። እግዚአብሔር በአዲስ ኪዳን እኛን ለማዳን ብቻ የተገለጠ አምላክ አይደለም። ጌታ ኢየሱስ ክርስቶስ በአዲስ ኪዳን የአዲስ ኪዳን አዳኝ እና አምላክ ሆኖ ሰው ሆኖ ቢመጣም የእግዚአብሔር የማዳን የዘላለም የማዳን እቅዱ በብሉይ ኪዳንም በዚህም ደግሞ በአዲስ ኪዳን አንድ ነው። ሰዎችን የሚያድንበት፣ ትውልድን የሚያድንበት፣ ዮሴፍና ጌታ ኢየሱስ ክርስቶስን የሚለያቸው ሞትና ትንሣኤ ብቻ ነው። ጌታ ኢየሱስ ክርስቶስ ሞቶ በሞቱ ትንሣኤን ሰጥቶ ለእኛ ትንሣኤን ሰጠን። ያ በዚያ ውስጥ ባለማለፉ ብቻ እንጂ ዮሴፍ ከጌታ ኢየሱስ ክርስቶስ ሕይወት ጋር በጣም የሚመሳሰል ነገር ነው ያለው። በሌላው አንጻር ደግሞ እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም ለደህንነት ያለው እቅዱ አንድ ነው። ሰዎችን ማዳን እቅዱ ዓላማው ነው እግዚአብሔር። ሰዎችን ለማዳን ደግሞ አንድ የሚጠቀመው መንገድ አንድ ነው። የሚጠቀመው መንገድ አንድ ነው። ስለዚህ እግዚአብሔር በብሉይ ኪዳን ዮሴፍን ተጠቀመ፣ በአዲስ ኪዳን ደግሞ ጌታ ኢየሱስ ክርስቶስን ተጠቀመና አዳነን። እግዚአብሔር በብሉይ ኪዳን ያስቀመጠውን መንፈሳዊ መመዘኛ ሚዛኑ አይዛባም። ጽድቅ አይዛባም። ፍቅሩ አይዛባም። የእግዚአብሔር ፍርሃት አይዛባም። በብሉይ ኪዳን የነበሩት፣ በዛን ዘመን የነበሩት እግዚአብሔር ክፉ እንዲያደርጉ አይፈልግም ነበር። የያዕቆብ ልጆች ክፉ ያደርጉ ነበር። የእነሱን ክፉ ስራ ነው ዮሴፍ እየሄደ የሚያጋልጠው የነበረው። ከክፋት ጋር አይተባበርም ነበር። እግዚአብሔር ክፋትን አይወድም። ከክፋት ጋር የሚተባበረውን ሰው እግዚአብሔር አይወድም። ስታንዳርዱ ያው ነው ማለት ነው። በዚህም ዘመን፣ በአዲስ ዘመን እግዚአብሔር ክፋትን አይወድም። ክፋትን አለመውደድ ብቻ ሳይሆን ደግሞ ከክፋት ጋር የሚተባበርንም አይወድም። ክፋትንም ከክፋት ጋር መተባበርንም አንድ ላይ ነው የሚያየው እግዚአብሔር። በብሉይ ኪዳን ጽድቅ ጽድቅ ነው፣ በአዲስ ኪዳን ጽድቅ ጽድቅ ነው። አይዛባም ጽድቁ። ቅድስና በብሉይ ኪዳን አለ። በቅድስና በእግዚአብሔር ፊት መኖር፣ በቅድስና እግዚአብሔርን ማገልገል፣ በፍርሃት እግዚአብሔርን ማገልገል አለ። በአዲስ ኪዳንም አለ። ኃጢአት ነበረ። ለኃጢአት የተሰጠው ሚዛን በአዲስ ኪዳንም በብሉይ ኪዳንም አንድ ነው። ኃጢአትን እግዚአብሔር በብሉይ ኪዳንም አይደግፍም። ትልቁ የእግዚአብሔር ቃል ብሉይ ኪዳን የአዲስ ኪዳን ጥላ ነው ተብሎ በሚነገርበት ጊዜ ይሄ እነዚህ ነገሮችን በተዋረድ የምንመለከታቸው ናቸው። ከክፋት ጋር አለመተባበር። ስለዚህ እግዚአብሔር ከክፋት ጋር ሰዎች እንዲተባበሩ አይፈልግም። ለዚህ ነው ዮሴፍ በቅድስና ይመላለስ የነበረው። በቅድስና ቢመላለስም ኖሮ ቢሆን ግን መከራው አላለፈውም። ምክንያቱም የእግዚአብሔር መንገድ ነበርና መከራውን ተቀበለ። ጌታ ኢየሱስ ክርስቶስ በድሎ ነው መከራ የተቀበለው? አይደለም። በደል አልተገኘበትም። አንድም በደል አልተገኘበትም። ነገር ግን በደለኛ አድርገው የቆጠሩት ወንድሞቹ ናቸው። በብሉይ ኪዳንም በአዲስ ኪዳንም የጽድቁ መንገድ፣ የእግዚአብሔር የጽድቅ መንገድ ስታንዳርዱ አንድ ነው። ዛሬ ለሕይወታችን ሊቀረን የሚያስፈልገው አንዱ ነገር ምንድን ነው? እግዚአብሔር ክፉን ነገር አይወድም፣ ከክፋት ጋር መተባበርንም አይወድም። ይሄ በብሉይ ኪዳንም አንድ ስታንዳርድ ነው፣ በአዲስ ኪዳንም ያለ ነው። በዚያን ጊዜ ይፈቀድ ነበር፣ አልተፈቀደም፣ አይፈቀድም። ዛሬ ይፈቀዳል፣ አልተፈቀደም፣ አይፈቀድም። በመጨረሻ ላይ ከሉቃስ ወንጌል ምዕራፍ 23 ላይ ከቁጥር 50 እስከ 51 ላይ ያለውን አንድ ሰው እንመለከታለን። ይሄ ሰው ራሱ ስሙ ዮሴፍ ነው። የሚገርም ነገር ነው። የሉቃስ ወንጌል ምዕራፍ 23 ቁጥር 50 እስከ 51። እነሆም በጎና ጻድቅ ሰው የሸንጎም አማካሪ የሆነ ዮሴፍ የሚባል ሰው ነበረ ይላል። 51 ላይ ይህም በምክራቸውና በስራቸው አልተባበረም ነበር ይላል።
ከአርማትያስ ከምትባል ከይሁዳ ከተማ ሆኖ እርሱ ደግሞ የእግዚአብሔርን መንግሥት ይጠባበቅ ነበረ ይላል። ይህም ዮሴፍ የሚባል ሰው ነው። ይህም ዮሴፍ የሚባል ሰው፣ ጻድቅ ሰው። ከዛ ወረድ ብሎ ይላል፣ ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው ይላል። ይሄ ዮሴፍ የሚባል ሰው በዚያን ዘመን አይሁድን ስለፈራ የጌታ ኢየሱስ ክርስቶስ በስውር ጌታ ኢየሱስ ክርስቶስን ያመልክ ነበረ። ከክፋት የራቀ፣ ከክፋታቸው ጋር ያልተባበረ፣ ያ አትሞስፈር በክፋት ተሞልቶ ዛሬ እንደምናየው ማለት ነው። ዛሬ በእኛም ምድር በዚህም ምድር ክፉ የሞላበት የነገሰበት ምድር ነው። ክፋትን ለማድረግ ደግሞ ሰዎች በጣም የሚጣደፉበት፣ ከልካይ የሌለበት ሁኔታ ነው ያለው። በዚህ ሁኔታ ውስጥ እግዚአብሔር ሰውን ካልጠበቀ በስተቀር ሰው ራሱን መጠበቅ አይችልም። ይሄ ሰው፣ ይሄ ዮሴፍ የሚባለው ሰው አይሁድ በዚያን ጊዜ ክርስቲያኖችን በሚያሳድዱበት ጊዜ ማሳደድ ብቻ ሳይሆን እስከ መጨረሻው ሄደው ጌታ ኢየሱስ ክርስቶስን የገደሉበት ጊዜ ነው። ጌታ ኢየሱስ ክርስቶስ የሞተበት፣ የመጨረሻውን ግፍ ያደረጉበት ጊዜ ነው። ይሄ ሰው ዮሴፍ የሚባል ሰው ከነዚህ ሰዎች ጋር አልተባበረም ይላል። አለመተባበሩ ብቻ ሳይሆን ደግሞ ቅዱስ ጻድቅ ሰው ነው። ምን ይጠብቃል? የእግዚአብሔርን መንግስት ይጠብቃል ይላል። የእግዚአብሔርን መንግስት መገለጥ ክብሩን የሚጠባበቅ ሰው ነው። ምን ያህል ህይወቱ ከዛ አልፎ እንደሄደ መመልከት እንችላለን። በዙሪያው ካለው ክፋት፣ ሰዎች በሱ ዙሪያ ያሉ ሰዎች ከሚያደርጉት ክፋት ህይወቱ ምን ያክል ብልጫ እንዳለው እንመለከታለን። ወንድሞቹ ጌታ ኢየሱስ ክርስቶስን ሰቅለው ይገላሉ። እሱ የእግዚአብሔርን መንግስት ይጠባበቅ ነበር። ከክፋታቸው ጋር አልተባበረም። በምክራቸው አልገባም። ይህ የእግዚአብሔር እርዳታ ነው። ወገኖች ሆይ፣ የእግዚአብሔር የደህንነቱ ስታንዳርድ፣ የማዳኑ ስታንዳርድ አይወርድም። ዛሬም ከክፋት ጋር መተባበርና አለመተባበር የእኛ ምርጫ ነው። በምርጫ ነው የምናደርገው። ይሄ ሰው ምርጫው አለመተባበር ነበረ። ይሄ ምርጫው ደግሞ አስጨከነው። ጌታ ኢየሱስ ክርስቶስን እነርሱ ሰቅለው ሲገሉ፣ እኔ ደግሞ የጌታዬን አስከሬን በድኑን እወስዳለሁ አለ። ክብር ለጌታ ይሁን። ያን ያክል ነው ያስጨከነው። በክፋት አለመገኘት፣ ከክፉ ጋር አለመተባበር፣ በክፋት አለመተባበር በጽድቅ የሚያስጨክን ነው። ለጽድቅ የሚያስጨክን ነው። ዛሬ ለክፋት የሚጋብዘን ብዙ ነገር እንዳለ እመለከታለሁ። ለክፋት ሰልፍ እንድንይዝ፣ የእግዚአብሔር መንግስት እንዲሁ በቀላሉ የሚገባበት አይደለም። ዮሴፍ ከዚያ ሁሉ ተነስቶ ቀጠለ። ከዛ ሁሉ ከወረደበት መከራ ሁሉ አምልጦ ቀጠለ። ሕይወትን ለማትረፍ፣ ትውልድን ለማትረፍ ጌታ ኢየሱስ ክርስቶስ የመጨረሻውን ጽዋ ጠጥቶ ተነስቶ ወደ አባቱ አረገ።
ለእኛም ዛሬ ከክፋት ጋር አለመተባበር፣ በእግዚአብሔር ሐሳብና ፈቃድ መኖር፣ ከእግዚአብሔር ሐሳብ ጋር መራመድ ሕይወታችን ፍጻሜው መልካም እንዲሆን፣ ቀና እንዲሆን ያደርጋል። መከራ የሰዎችን ሕይወት፣ የሰዎችን ዴስቲኒ አይወስንም። የሰዎችን ዴስቲኒ የሚወስነው ምንድን ነው ብያለሁ? እግዚአብሔር ብቻ ነው። እግዚአብሔር ብቻ የሰዎችን ዴስቲኒ ይወስናል። የሰዎችን መጨረሻ ይወስናል። የእኛን መጨረሻ ይወስናል እግዚአብሔር። የመጨረሻውን ጥቅስ ሐዋርያት ሥራ ምዕራፍ 14 ላይ ቁጥር 19 ከ20 እስከ 22 ያለውን ብታወጡልኝ። የሐዋርያት ሥራ ምዕራፍ 14 አይሁድ ግን ከአንጾኪያና ከኢቆንዮን ወጡ፣ ሕዝቡንም አባብለው ጳውሎስን ወገሩ፣ የሞተም መስሏቸው ከከተማ ወደ ውጪ ጎተቱት ይላል። ከዚያ በፊት ብዙ ነገር ይናገራል። ከዚህ ቃል በፊት እንዴት ወደዚህ ደረጃ እንደደረሱ፣ ጠላት የእግዚአብሔር ስራ ሲሰራ የእግዚአብሔር መልካም ነገር እንዳይደረግ፣ የእግዚአብሔር መልካም ነገር ወደ ፍጻሜ እንዳይደርስ በጣም የሚታገልበት ጉዳይ ነው። ስለዚህ በዚህ ስፍራ ጳውሎስ በዚህ አካባቢ ታላቅ ነገር በእነርሱ ሕይወት፣ በእነርሱ እጅ እንደሆነ እንመለከታለን። ከሱ ከፍ ብሎ እግዚአብሔር በእጁ ተአምራትን እንዳደረገ፣ አንድ ሽባ ሰው እንደተነሳ፣ ሰዎች የጌታ ኢየሱስ ክርስቶስን ወደ መፍራት እንደቀረቡ ባዩ ጊዜ አይሁዶች ቅድም ዮሴፍን በተለያየ ሁኔታ መከራ ውስጥ ያሳለፉት፣ ጌታ ኢየሱስ ክርስቶስን መከራ ውስጥ ያሳለፉት እንደነሱ አይነት ሰዎች ጳውሎስንም ደግሞ ይዘው ምን አደረጉት ይላል? ወገሩት ይላል። ከወገሩትም በኋላ ደግሞ ከከተማ አውጥተው ጣሉት፣ የሞተ መስሏቸው። ክብር ለእግዚአብሔር ይሁን። የእግዚአብሔር ሐሳብ ያለበት ሰው አይሞትም። የእግዚአብሔር ሐሳብ ያለበት ሰው እንደዚሁ ዝም ብሎ በሜዳ የሚቀር አይደለም። እግዚአብሔር ወደ ፍጻሜ ያመጣዋል። እግዚአብሔር ያሰበውን ሐሳብ ያስኬደዋል። ስለዚህ ጳውሎስ ከዚያ ተነሳና ምን አደረገ ይላል? በደቀ መዛሙርቱ መካከል ቆሞ እንደገና ወንጌል እየሰበከ ቀጠለ። እና አንድ ቃል የተናገረው ነው በጣም ልቤን የነካኝ። ወደ እግዚአብሔር ሐሳብ እንደዚሁ በቀላሉ የምንገባበት ወይም ደግሞ የምንደርስበት አይደለም። ወደ እግዚአብሔር ሐሳብ በጭንቅና በመከራ ነው የምንደርሰው። ምን አለ? ወደ እግዚአብሔር መንግስት በጭንቅና በመከራ ልንገባ ያስፈልጋል አለ። ወደ እግዚአብሔር ሐሳብ መድረስ እንደዚሁ በቀላሉ አይቻልም። ወገኖች ሆይ፣ ዛሬ ምናልባት ፈተና የለብኝም፣ መከራ የለብኝም የምንል ሰዎች ካለን እንጠንቀቅ። በጣም ጥንቃቄ እናድርግ። ምክንያቱም የእግዚአብሔር መንግስት እንደዚሁ በቀላሉ የሚገባበት አይደለም። ልንከፍለው የሚገባው ነገር አለ። ምናልባት እንደ ዮሴፍ ባለ ሁኔታ ውስጥ ባናልፍ፣ ምናልባት ጌታ ኢየሱስ ክርስቶስ ባለፈበት መንገድ ባናልፍ፣ የተለያየ መከራ፣ የተለያየ ፈተናዎች በቤታችንም በመንገዳችንም በተለያየ ሁኔታዎች አሉ። የእግዚአብሔር መንግስት እንደዚሁ በቀላሉ የሚገባበት አይደለም። ስለዚህ እንድናስብ ያስፈልጋል። የምንከፍላቸው ዋጋዎች ሊኖሩ ይችላሉ። ነገር ግን እግዚአብሔር ወደ ደስቲኒያችን ያመጣናል። በድል ያመጣናል። በአሸናፊነት ያመጣናል። በአሸናፊነት ወጡ። ዮሴፍ በአሸናፊነት ወጣ። ጌታ ኢየሱስ ክርስቶስ ወደ አባቱ ቀኝ አረገ በክብር፣ ያን ሁሉ መከራ አልፎ።
ጳውሎስም የሚናገረው ይሄንን ነው። በመከራም እንኳን ቢሆን፣ ሞቱም እንኳን በተለያየ ሁኔታ ውስጥ ቢሆን፣ እግዚአብሔር ግን በድል ያስጨርሳል። ማንን ነው የሚያስጨርሰው? ከሱ ሐሳብ ጋር ተጀምሮ እስኪያልቅ ድረስ ከሱ ሐሳብ ጋር ያለመተላለፍ የሚሄዱትን እግዚአብሔር ወደ ፍጻሜ ያመጣቸዋል። በመልካም ያመጣቸዋል። በመልካም ፍጻሜ ያርፋሉ። ደስ ይላቸዋል። በመከራቸው ደስ ይላቸዋል። ዮሴፍ በመከራው ደስ አለው። ሕይወትን ለማትረፍ እግዚአብሔር መከራውን ሳይቆጥር፣ ፈተናውን ሳይቆጥር፣ እግዚአብሔር በምን ውስጥ አሳልፎ ወደዛ እንዳደረሰው የምናልፍባቸውን መንገዶች እግዚአብሔር በራሱ መንገድ እየቃኘ ያደርሰናል፣ በድል ያደርሰናል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ ከእግዚአብሔር ጋር እንዳንተላለፍ በሐሳቡ ውስጥ ሁል ጊዜ እንድንሆን እግዚአብሔር ይርዳን። መከራም ቢሆን ምንም ቢሆን እግዚአብሔር ወደ ፍጻሜያችን ያደርሰናል። መልካም አምላክ ስለሆነ ማለት ነው። ጌታ ስም የተባረከ ይሁን። ፓስተር ናና ጸልይልን።
ቆመን እንጸልያለን። አሌክስ፣ እግዚአብሔር ይባርክህ። የእግዚአብሔር ዓላማ በየትኛውም ዘመን መካከል አይለወጥም። ይሄ አሁን የ fast food ዘመን አይደል ያለነው? በቃ የ fast food ዘመን ነው። ነገር ሁሉ ቶሎ ቶሎ እንዲያልቅ ነው የምንፈልገው እና አንሻውም። ይሄ መከራውን፣ እሳት ነካ ያደረገውን፣ በደንብ የበሰለውን ነገር አንሻውም። እና ነገሩ ይሄ እኮ fast food በቃ ለጤናም እኮ ጥሩ አይደለም በመሰረቱ አይደል? ለጤናም ጥሩ አይደለም ይሄ ቶሎ ቶሎ ነገር ማለት ነው። እና ግን የእግዚአብሔር ዓላማ ትላንትናም ዛሬም ነገም አንድ ነው። እግዚአብሔር የማዳን ዓላማ ነው ያለው። እግዚአብሔር ደግሞ በበሬ አይደለም የሚሰራው። እግዚአብሔር በእኔና በእናንተ ነው የሚሰራው። ስለዚህ ዝምም አንበል ነው። አንድም ዓላማው ያልተለወጠ ስለሆነ ይህን የማዳን መልእክተኞች ነን እኛና ያንን አንዘንጋው ነው። ለራስ ብቻ አንኑር። ትንሽ ሲቆረቁረን አልቃሻ አንሁን። መከራ አለ፣ በመከራ ውስጥ እናልፋለን። አሁን ችግሩ ያው ገላመጠንም ገላመጠችንም ብለን ነው የጸሎት ርዕስ ሁላ የምንሰጠው እና ሰው እንደዛ አይደለም። የእግዚአብሔር መንግስት ነገር እንደዛ አይደለም። የእግዚአብሔር መንግስት ነገር በቃ የማይለወጥ ነው። እግዚአብሔር ጽድቅን ትላንት ከወደደ እግዚአብሔር ዛሬም ጽድቅን ይወዳል። እግዚአብሔር ትላንት ቅድስናን ከወደደ ዛሬም እግዚአብሔር ቅድስናን ይወዳል ነው አይደለ? መልእክቱ በአጠቃላይ እንደዛ ነው። በቃ እግዚአብሔር አልተለወጠም ነው እና ይመስለናል እንደው ዘመኑ በጨመረ ቁጥር፣ እየጨመረ በሄደ ቁጥር የእግዚአብሔርም የጽድቅ የቅድስና ሀሳብ በዛው ልክ የተቀየረ ምናምን ይመስላል እና እግዚአብሔር ዛሬም ቅዱስ ነው። እግዚአብሔር ዛሬም ንጹሕ ነው። እግዚአብሔር ዛሬም የሚፈራ አምላክ ነው። እግዚአብሔር ዓላማውን የማይቀይር አምላክ ነው። የማዳን ዓላማው ትላንትናም ነበር። የማዳን ዓላማው ዛሬም ይቀጥላል። የማዳን ዓላማው ነገም እንደዚሁ ያልፋል። እግዚአብሔር የማዳን ስራውን ይቀጥላል። ስለዚህ ወገኖች፣ እግዚአብሔር እንዲረዳን እንጸልያለን። እግዚአብሔር እንዲያግዘን፣ ከነጭናጫነት እንዲያወጣን፣ ቶሎ አልቃሻነት እግዚአብሔር እንዲያወጣን፣ በጸጋ እግዚአብሔር እንዲደግፈን። በእውነት በቃ አሁን እኮ በሰው ፊት መጸለይ፣ ጸልዮ መብላትም ሁላ እኮ እየረሳን የመጣንበት ሰዓት ነው። እንኳን ምስክር ልንሆን ማለት ነው። እና እግዚአብሔር የሆነ የሕፃንን ስራ፣ የሚያልፍን ስራ አልሰራም። አምላክ ሰው ሲሆን፣ ወልደ እግዚአብሔር የሰውን መልክ ሲይዝ፣ የባሪያን መልክ ይዞ ሲመጣ ድራማን፣ ብሔራዊ ቲያትር የሚታይን ድራማ ሊሰራ አልመጣም። እሱ የማዳን ዓላማን ይዞ ነው የመጣው። ስለዚህ በዳንበት ደህንነት አንቀልድ፣ አንጫወትበት፣ ከእሳት ጋር አንጫወት። እግዚአብሔር እንደዚሁም የሚባላ እሳት ስለሆነ፣ ስለዚህ ማዳኑ ዛሬም ትኩስ ነው። ስለዚህ አናቅልለው፣ የተቀበልነውን ደህንነት አናቅልለው ነው መልእክቱ። ቀላል አይሁንብን፣ ትንሽ አይሁንብን። ደህንነት ከሁሉ ይበልጣል። የኢየሱስን ሕይወት አስከፍሏል። የእግዚአብሔርን ሕይወት አስከፍሏል። የአምላክን ሕይወት አስከፍሏል ወገኖቼ። ስለዚህ ቀላል አይሁንብን፣ አይቅለልብን ደህንነት።
አሁን ጠላት ወደቀ ብላችሁ አሜን ትላላችሁ። ግን ኢየሱስ አድኖናል። ግን ኢየሱስ ሞቶልናል። ይሄ ነው ሊያስፈነድቀን የሚገባው። ለዚህ ነው ያላቸው፣ አጋንንት ስለ ጮኸ አትደነቁ አለ፣ ወንበር አትስበሩ አለ። ስማችሁ በሕይወት መዝገብ ላይ ስለተጻፈ በዚህ ደስ ይበላችሁ አለ። እግዚአብሔር በሰራላችሁ የዘላለም ደህንነት ደስ ይበላችሁ አለ ጌታ ሲናገር። ኧረ በስመ አብ! እግዚአብሔር አዚሙን ያንሳልን። እግዚአብሔር አዚሙን ያንሳልን። በደህንነት የምንደሰትበትን የደስታን መንፈስ እግዚአብሔር በሕይወታችን ያብዛልን። ያኔ አንቀልድም ወገኖቼ፣ ኢየሱስ ሞቶልናል እንላለን። ያኔ እንደ ዮሴፍ ዕቃቃ ለመጫወት እሱ እንደወሰነው እንደቆረጠ አልፈቅድም እንዳለ ያን ጊዜ ለጽድቅ እንቆርጣለን፣ ያን ጊዜ ለቅድስና እንቆርጣለን ወገኖቼ። እግዚአብሔር ፍርሃቱን ይመልስልን። እግዚአብሔር ፍርሃቱን ወደ ሕይወታችን ይመልሰው። የእግዚአብሔር መንግስት የመብልና የመጠጥ አይደለችም። በመንፈስ ቅዱስ የሆነ ደስታ ናት። ጽድቅም ናት፣ ሰላምም ናት። ደግሞ በመንፈስ ቅዱስ የሆነ ደስታ ናት ወገኖቼ። ዛሬ የሚያዘምረን እኮ የሙዚቃ ጋጋታ ነው ወገኖቼ። ዛሬ የሚያዘምረን እኮ ጥሩ ድምፅ ነው ታውቃላችሁ። ዛሬ የሚያዘምረን እኮ ቤታችን፣ ሕይወታችን፣ አካውንታችን ላይ የሞላ የሆነ ነገር ነው የሚቀሰቅሰን። ደህንነት ግን ከምንም ነገር ጋር አይወዳደርም። አሜን ትላላችሁ ወይ? የዳንበት የደህንነት ስራ፣ የዳንበት የወልደ እግዚአብሔር ሕይወት ከምንም ነገር ጋር አይመጣጠንም፣ አይወዳደርም ወገኖቼ። ኢየሱስ ዛሬም ያድናል። ኢየሱስ ዛሬም ጌታ ነው። አይቅለልብን፣ አይቅለልብን። አይነስብሽ መዳንሽ፣ አይነስብህ መዳንህ፣ አይነስብን መዳናችን። መዳናችን ከሁሉ የላቀ ነው። መዳናችን ለውድድር አይቀርብም ወገኖቼ። መዳናችን ምንም አይገዛውም። የፍየልና የበግ ኮርማዎች ደም አይደለም የፈሰሰበት። የፈሰሰው የእግዚአብሔር ልጅ የመድኃኔ ዓለም የኢየሱስ ክርስቶስ ደም ነው የፈሰሰልን። አንቀልድበት በዚህ ደም፣ አንቀልድበት በዚህ ደም። ደሙ አይቀለድበትም። ደሙን ያክፋፉ እንደገና የደህንነትን መንገድ ቀላል ያደረጉ ለመመለስ አልሆነላቸውም። ለመመለስ አልሆነላቸውም። ለመመለስ አልሆነላቸውም። ብኩርናቸውን ያቃለሉ ለመመለስ አልሆነላቸውም። መዓት ጊዜ ሆነባቸው፣ መከራ ሆነባቸው ለመመለስ ወገኖቼ። መንፈስ ቅዱስ ይሆን እያወራኝ ያለው አላውቅም። ግን ወገኖቼ አንቀልድ በደህንነታችን። ቤታችን ይሄ ደህንነት ጌጣችን ይሁን። በአደባባይ፣ በስራ መካከል፣ በስራ ቦታችን፣ በትምህርታችን ቦታ ሁሉ ደህንነታችን ትምክታችን ይሁን። ደህንነታችን ውበታችን ይሁን ወገኖቼ። ኢየሱስ ዛሬም ያድናል። የፈሰሰው ደሙ ዛሬም ትኩስ ነው። ለብዙዎች ይሆናል። ለብዙዎች ይላል መጽሐፍ ሲናገር፣ ለብዙዎች የፈሰሰው የአዲስ ኪዳን ደሜ ይህ ነው አለ ጌታ ሲናገር። ለአንተ ብቻ አንተ ጋር ደርሶ አይረክስም። ይሄ ደም ዛሬም ነገም ያድናል። አሜን ትላላችሁ ወይ? እጆቻችሁን አንሱ፣ እንጸልያለን። እግዚአብሔር እንዲረዳን እንጸልያለን። በዚህ ደህንነት እንድትደነቁ ጸጋ እንዲመጣላችሁ ጸልያለሁኝ። በጌታ በኢየሱስ ክርስቶስ ስም ጸልያለሁኝ። እያወዳደራችሁ ያላችሁ፣ ገበያ ላይ ያወጣችሁ ደህንነታችሁን እግዚአብሔር በማስተዋል መንፈስ ይባርካችሁ፣ ይመልሳችሁ። በማስተዋል መንፈስ ለውድድር የማይቀርበውን፣ ለገበያ የማይቀርበውን ይሄንን የዘላለም ደህንነት ያቀለላችሁ፣ ምድራዊ በሆነ ንግድ መካከል የቀየጣችሁት እግዚአብሔር ከገበያ ያውጣችሁ፣ በኢየሱስ ስም ያውጣችሁ። ሳላባዲና ማዲያስ ሄላ ቦራዳና ማጂና ማጋላዲያናናናስ። የተቀደሰው ከርኩሱ ጋር አይደባለቅም። የተቀደሰው ከረከሰው ጋር አይደባለቅም። የተቀደሰው ከርኩሱ ጋር አይደባለቅም። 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 ገበያ መሃል አይሸቃቀጥም። የኢየሱስን ሕይወት ያስከፈለው ያንቺ ደህንነት፣ የኢየሱስን ሕይወት ያስከፈለው ያንተ ደህንነት ገበያ መካከል ከሸቀጥ ጋር አይደባለቅም። ንጹህ ነው። ንጹህ ነው። ንጹህ ነው። ንጹህ ነው ይላችኋል። ንጹህ ነው። አይደባለቅም። አውጡት ከገበያ መካከል፣ አውጡት፣ አውጡት ከገበያ መካከል፣ አውጪው፣ አውጣው ከገበያ መካከል።
አትቀይጠው፣ አትቀይጠው። ደህንነትህ ምትክ የለውም። ደህንነትህ መተኪያ የለውም። ደህንነትሽ መተኪያ የለውም፣ የለውም መተኪያ። ማላዲናናስ ሃሎባዲያናስ። ይሄ ቅዱስ ነው። ይሄ ቤት ቅዱስ ነው። ደሙ ነው የሰራው። ደሙ ነው ይሄን የሰራው። ደሙ ነው ይሄን የሰራው። ቅዱስ ነው። እግዚአብሔር ይፈራል። እግዚአብሔር ይፈራል። እግዚአብሔር ይከበራል። እግዚአብሔር ይፈራል። እግዚአብሔር ይፈራል። እግዚአብሔር ይፈራል። አድነን ጌታ ሆይ፣ እባክህ አድነን፣ እባክህ አድነን ጌታ ሆይ፣ እንደገና አድነን ጌታ ሆይ። ቅዱስ ፍርሃት ወደ ሕይወታችን እንደገና ይምጣ ጌታ ሆይ። አቤቱ ጌታ ሆይ፣ እንደገና አስበን፣ እንደገና አስበን ጌታ ሆይ። ትፈራለህ አንተ፣ ትፈራለህ አንተ፣ ቅዱስ ነህ አንተ፣ ቅዱስ ነህ አንተ፣ ቅዱስ ነህ አንተ። መጽሐፍ እንደሚል ሰው ነፍሱን አጉድሎ፣ ነፍሱን አጉድሎ ዓለምን ቢያተርፍ ምን ይጠቅመዋል ይላል ቃልህ ጌታ ሆይ። ምን ይጠቅመዋል ይላል ቃልህ ጌታ ሆይ። የትኛው የዓለም ነገር የኔን ሕይወት ይገዛል ጌታ ሆይ? የእህቴን ሕይወት ይገዛል፣ የወንድሜን ሕይወት ይገዛል። ኢየሱሴ ሞተህልኛል። ኢየሱሴ ሞተህልናል። አንተ ውዳችን ነህ፣ አንተ ውዳችን ነህ፣ አንተ ውዳችን ነህ ጌታ ሆይ። አንተ ውዳችን ነህ ጌታ ሆይ። በዓለም በሚገኝ እድፍ ጌታ ሆይ ራሳችንን አናረክስም። እግዚአብሔር ሆይ አናረክስም። መንገዳችንን እንሰልላለን፣ መንገዳችንን እናየዋለን፣ ልባችንን በመንገዳችን ላይ እናደርጋለን። ዛሬ ምሕረት በመካከላችን ይሁን። ዛሬ ምሕረት በመካከላችን ይሁን። ያልተለወጠ የደህንነት ሐሳብ አለ፣ ያልተቀየረ የማዳን ሐሳብ አለ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ስለ ቃልህ ተመስገን። ስለነበረን ጊዜ ሁሉ እናከብርሃለን። ክብር ሁሉ ለአንተ ይሁን ጌታ ሆይ። እንደዚህ ያለ ጊዜ ስለሰጠህን እናከብርሃለን። ለቃሉ እውቅና ሰጥተን እግዚአብሔርን በእልልታ በጭብጨባ እናከብረዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ጸጋን ይስጣችሁ። ደህንነትን እንደ ዋና ነገር፣ የዳናችሁበትን እውነት እንደ ዋና ነገር የምትይዙበትን ጸጋ እግዚአብሔር ይስጣችሁ። ከገበያ ሕይወት፣ ከቀጠየጠ ሕይወት የሚያወጣ የምሕረት እጅ ቤታችሁን፣ ሕይወታችሁን፣ ዘመናችሁን ሁሉ ይያዝላችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም የተባረካችሁ ሁኑ። በድልና በሰላም ውጡ። ጌታ ይባርካችሁ።